በእርሷ ደስ ይበለን በሰንበተ ክርስቲያን።
የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ከኢትዮጵያ ያሬዳዊ ፍልስፍና ጥበብ ስነ ውበትና ክዋኔ ጥበብ ማበልጸጊያ ድርጅት ጋር በመተባበር የቅዱስ ያሬድን ስራዎች የሚዘክር አውደ ጥናት ቀርበዋል። በአውደ ጥናቱ ላይ በተለያየ ሙያ ዘርፍ ላይ የሚገኙ ምሁራን የተሳተፉ ሲሆን የቅዱስ ያሬድን ዘርፈ ብዙ የጥበብ የዜማና የድርሰት ስራዎች ተዳስሰውበታል። እኛም በቅዱስ ያሬድ ዙሪያ ጥናታዊ ጽሑፋቸውን ካቀረቡ ምሁራን መካከል ልጅ ወንድሜ ለአከ ማርያምን በእንግድነት ጋበዝን።
እንተ
ባለፈው የተካሄደው ፕሮግራም ለማስታወስ ያክል የካቲት 21 ነበረ። በብሔራዊ ቤተ መዛግብትና ቤተ መጻሕፍት አገልግሎት ኤጀንሲ ጋር አገልግሎት ጋር በመተባበር የቅዱስ ያሬድ ወርቃማ አስተምህሮ የኢትዮጵያን ወርቃማ ዘመን ለመዋጀት በሚል መሪ ሀሳብ ላይ ተመስርተን ምንድነው የቅዱስ ያሬድ ወርቃማ አስተምህሮ፣ የኢትዮጵያን ወርቃማ ዘመን እንዴት ማምጣት ይቻላል፣ የወርቃማ አስተምህሮ እሱ ላይ ነበረና በጣም በርካታ ጽሁፎች ቀርበውበታል፣ ሀሳቦች ተነስተውበታል።
የዌድሰኪ
የጊዜን ጣዕም ይሻገራል። ጥሩ የተባለ ኪን፣ ጥሩ የተባለ ስዕል፣ ጥሩ የተባለ ድምፅ። ቅዱስ ያሬድ አንድ ጋን ወይም ገናና፣ ጋን የሚለው ቃል መውጫው ገናና ነው፣ ስሩ ገነነ ስለሆነ ከዛ ከጋን ደግሞ ከፍ የሚሉ ቁሳቁስ አሉ። ቁለት ይባላል ከጋን ከፍ የሚለው። ይሄም ደግሞ መነሻው ቆለለ ነው። በጣም ትልቅ ክምር ማለት ነው። ይህን የሚያክል የኪን ድፍድፍ አቀብሎን አለፈ።
ይሄ ነበርና አንዱ ሌላው ትልቁ ነገር የእኛ ድርጅት የኢትዮጵያ ያሬዳዊ ፍልስፍና ስነ ውበት ስነ ምግባር ማበልጸጊያ ተቋም የሚሰራቸውን ስራዎችን ማስተዋወቅ ነበረ። በዛ ላይ አንዱ ትልቁ ነገር የሰራነው ነገር የቅዱስ ያሬድን ቤተሰብ መመስረት እሱ አይነት ነገር በጣም የተለያዩ activity ዎች ነበሩት እንዳየሽው በዛ መንገድ የተካሄደ ነበርና ዋናው ትልቁ ነገር የቅዱስ ያሬድን አስተምህሮ ማበልጸግ ላይ የተመሰረተ ውይይት ነበር። ቅዱስ ያሬድ እንዴት ብዬ እንደምገልጽልሽ ከባድ ነው። ግን የቅዱስ ያሬድ ሁለት መልክ አለው። አንደኛ ራሱ ሕይወቱ ያስተምራል፣ የቅዱስ ያሬድ ሕይወቱ በራሱ። ሁለተኛ የሰራቸው ስራዎች እነሱን ነው የምናየው። የቅዱስ ያሬድ ሕይወቱ ቅድስናው በጣም የሚገርም ነው። ያው ቅዱስ የሚለው ነገር የተለየ ማለት አይደለ። ቅዱስ ልዩ ነው። የተለየ የለየ፣ የተመረጠ የመረጠ፣ ጥበቃ የሚደረግለት። የተለየው ምንድን ነው? ከዓለም የተለየ፣ ከኮተቱ ሀሳብ የተለየ። የለየው ምንድን ነው? የትኛውን ኮቴቱ የትኛውን ኮተቱ የሚለውን የለየ፣ የተመረጠ የመረጠ ነው። የምርጫ ጉዳይ ነው። ሰው ነፃ ፈቃድ ስላለው ቅዱስ ያሬድ የመረጠ የትኛውን መንገድ ነው ነው። ስለዚህ ሰው በፈቃዱ እንስሳ ይሆናል፣ ሰው በፈቃዱ ቅዱስ ይሆናል፣ ልዩ ይሆናል። ስለዚህ ቅዱስ ያሬድ በዚህ መንገድ እጅግ በጣም ሕይወቱ ትልቅ ትምህርት ቤት ነው። ራሱ ሕይወቱ የምተነትኘው ራሱ።
በእውነቱ አስቀድሜ ከዚህ ስብሰባ ከእናንተ ፊት በመቆሜ እግዚአብሔርን አመሰግናለሁ። በእውነት ከልቤ የመነጨ ምስጋና የእናንተንም ጉባኤ አደንቃለሁ።
እኔ እንደዚሁ አልመሰለኝም። መቼም ቅዱስ ያሬድ እንዳለ እስመ በኩሉ ይሴባህ እግዚአብሔር በሰማይኒ ወበምድርኒ ይላል ቅዱስ ያሬድና እግዚአብሔር በሁሉ ይመሰገናል፣ በሰማይም በምድርም በመላእክት በደቂቀ አዳም ይመሰገናል ይላል። እኔ ከቤተ ክርስቲያን ቅጽረ ግቢ እንጂ እንዲህ ያለ ከከተማ መሀል ፎቅ ላይ ሰው ተሰብስቦ ቃለ እግዚአብሔር ይማራል ብዬ አስቤም አላውቅም። በእውነት አሁን ያስተምሩን የነበረ አባታችን ከቤተ ክርስቲያን የሚነገረውን ከዚህ አምጥቶ መርካቶ ላይ መናገር ማን ይሰማል ብሎ ያስባል። አሁን በእውነት እግዚአብሔር ባርኳቸዋል።
የሰው ማህበራዊ ታሪክ የተጻፈው መጽሐፍ ቅዱስ ላይ ነው። ቅዱስ ያሬድ ምንጩ እሱ ነው። ትልቅ ምንጭ ነው ማለት ነው የያዘው። ሁለተኛው ሊቃውንት መጽሐፍት ነው። ሊቃውንት በተለያየ መንገድ ያንን መጽሐፍ ቅዱስ መሰረት አድርገው ደግሞ እነሱ ብዙ ነገር ይተነትናሉ፣ ብዙ ነገር ጽፈዋል። ድርሳናት አለ፣ ገድሎች አሉ። እነዚህ የቅዱስ ያሬድ ስራዎች ምንጭ ናቸው። አሁን ምንድነው ታዲያ ቅዱስ ያሬድ ያወራን ብለን ስንል ቅዱስ ያሬድ እነዚህን ሀሳቦች ወሰደና እንደምታውቂው መጽሐፍ ቅዱስ የመጣው ከአይሁድ ነው። በተለያየ ቋንቋዎች ተተርጉሟል። ከሱ በፊት የነበሩ ሊቃውንትን መጽሐፍ ቅዱስን ተርጉመውታል። ቅዱስ ያሬድ ምንድን ነው ያደረገ የተለየ ነገር ምን አደረገ ታዲያ? የእሱ ምንጭ እንዴት ሆነ ብለን እንጠይቃለን ማለት ነው። ቅዱስ ያሬድ ምንድን ነው ያደረገው? ያንን የመጽሐፍ ቅዱሱን ሀሳብ መጽሐፍ ቅዱስን ራሱ ወስዶ ሳይጎድል ሳያስተርፍ የራሱን ሀሳብ ሳይጨምር፣ ብዙ ጊዜ ሰዎች የራሳችንን ሀሳብ እንጨምራለን አይደል? እሱ ይህን ሁሉ ነገር ሳይጨምር ሳይቀንስ መጽሐፍ ቅዱሱን ሊቃውንት የጻፈው ነው እነዚህ ሁሉ የሚያወሩት ስለ ነገረ መለኮት፣ ማህበራዊ ሕይወትን፣ ስነ ተፈጥሮን እንደዚህ ነው የሚያወሩት።
ረዳ በትምህርተ
ቅድስት ቤተ ክርስቲያን በሰማይ በሰማያት ያሉ መላእክት ይጎበኟታል፣ የመለኮት ማደሪያ ናትና መላእክት ይጎበኟታል። ዞርኳት ዞርኋት ዞርኋት የሕንፃዋን ማማርም አየሁ። እርሷ መጸለያ መስገጃና የኃጢአት ማስተስሪያ ቅድስት ማደሪያ ናትና ይላል። ይህንን ድርሰት ልብ ብላችሁ ካያችሁት የድርሰቱ አንኳር ሀሳቦች ቅድስት ቤተ ክርስቲያን ማናት የሚለው ነው። አንደኛ የመጀመሪያው።
ያሬድ መዓሪረ
እንደውም ሊቃውንቱ በጣም ይገርምሻል። ቅዱስ ያሬድን ንብ ይሉታል። እዛም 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 ሄዶ አበቦችን ይቀስማል። ከፍሬ በፊት የሚቀድመው አበባ ነው። አበባን ያየች ንብ፣ አበባን የቀሰመች ንብ የምትወልደው ምንድን ነው? ጥልል ያለ ወለላ ማር ከቅዱስ ያሬድ አግኝተናል። ጥልል ያለ እውቀት፣ ንጥር ያለ ሀሳብ ከቅዱስ ያሬድ ወጣ ማለት ነው። በዘመን አይገደብም ቅዱስ ያሬድ። በጣም የሚገርመኝ ነገር እሱ ነው። ፈላስፎቹ the three units ይሉታል። የጊዜን የቦታንና የድርጊትን ውህደት ማለት ነው። ቅዱስ ያሬድ ገለልተኛ አይደለም። Position ኑ የሚገርም ነው። አንዳንድ ጊዜ እኔ አሁን ስለ ኢትዮጵያ ቤተክርስቲያን ሳወራ position የት ጋ ነው? ውጭ ነኝ፣ ውስጥ ነኝ፣ ሌላ አውድ ውስጥ ገብተን ነው ስለ ቤተክርስቲያን የምናወራው። ቅዱስ ያሬድ የሚገርም ነገር ነው። ከመጀመሪያ እስከ መጨረሻ ድርሰቶች ውስጥ አውዱን አይለቅም። Position ኑ ይገርመኛል። Position ማለት በቃ ስፍራውን ያለመልቀቅ። ይሄ ብቻ አይደለም፣ ሂደቱ continuity ው ምን ያህል የታመነ እንደሆነ እግዚአብሔር በጣም የታመነ አምላክ ስለሆነ ቅዱስ ያሬድ የታመነ ሆኖ መገኘቱ በራሱ ንብ ድንበር የላትም። ቅዱስ ያሬድ ድንበር የለውም። ሰማይ ይሄዳል፣ ተመጠቀ፣ ምድር መጣ፣ ምንም ያልሄደበት አለ። እንደዚህ አድርጎ ነው ይህን ድርሰት የጻፈው ድርሰቶቹ። ስለዚህ ድርሰቶቹ ሙሉ ናቸው ማለት ነው። ይሄ አንዱ የቅዱስ ያሬድ የምንገልጽበት መንገድ ነው።
በትምህርተ መስቀል ምስለ ሱራፌል ይዌድሰኪ
አባ ሰላማ የተነሳበት ዘመን ነው የምታውቁት። 330 እስከ 350 ድረስ አባ ሰላማ ግዕዝ ብቻ የነበረውን 6 ፊደላት በመጨመር አቃንቶታል ይላሉ። ለዜማው ጥራት ተሰጥቶታል። አንደኛ ለዜማው ጥቅሙ ብዙ የሰጠበት ለስነ ጽሁፉ እና ለቋንቋው እድገት ትልቅ ስጦታ አድርጓል። ምክንያቱም ግዕዝ ብቻ የነበረውን ሐወለተ ስም አኮሰመ የሚል ግዕዝ ብቻ የነበረውን ሳድሱ እንደ ሳድሱ እንዲቀመጥ 6 ፊደል በመጨመራቸው ግዕዝ ተቀደሰ፣ ታደሰ ማለት ነው። ከዚያ በፊት የነበረው አይመችም ነበር። ኪዳነ ወልድ ክፍሌ እንደሚለው ሊቁ አበገደ ይጀመር ነበረ፣ የዓለም ፊደላት ሁሉ በአልፍና በአበገደ ነው የሚጀምር ይላል። አባ ሰላማ ግን በዓለመ ሀ ብሎ የጀመረው ነው። ከአበገደ ከቀኝ ወደ ግራ ይጻፍ የነበረውንም ከግራ ወደ ቀኝ እንዲጻፍ አድርጎ አሻሻለው ብለውታል። ለዜማው ጥሩ ውጤት ተገኘ ማለት ነው። እስከ ቅዱስ ያሬድ ድረስ ምንም እንኳን ንባብ መጻሕፍቶች ቢሰናዱም ቢቀመጡም ዜማ ግን ያሁንም አልነበረም።
ቅዱስ ያሬድ በጣም የሚገርመው ነገር ቅድም እንዳልኩሽ ከአይሁድ የመጣውን መጽሐፍ ቅዱስ ብዙዎቹ ነካክተውታል። እነዛ ሰዎች ለቅዱሳን ድንበር አታበጅላቸው፣ ግን ስነ ልቡና የሚባል ነገር አለ፣ ባህል አለ አይደለ? ይዘሽ የምትመጪው እሴት አለ። ባህል ውስጥ የምንላቸው ነገሮች ከውጭ የመጡ ሰዎች ናቸው በአብዛኛዎቹ። ቅዱስ ፍሬምናጦስ የውጭ ሰው ነው፣ ከውጭ የመጣ ነው። እንትን ለማድረግ አይደለም የምነግርሽ፣ ስነ ልቡናው ልነግርሽ ነው። እና ለምሳሌ የቋንቋው ጥራት ራሱ ፍጹም ግዕዝን ሁለተኛ ቋንቋው ነው የሚሆነው። ዘጠኙ ቅዱሳኖችም እንደዚሁ አውዱን የኢትዮጵያን አውድ ምናምን እንትን ለማድረግ ጊዜም ይወስዳል። ያው ድንበር የላቸውም ቅዱሳን ያውቁታል ብንልም የተጻፈበትን መንገድ ያ መጽሐፍ ቅዱስ እነሱ የተረጎሙበትን መንገድ አልወሰደውም። ፍጹም ኢትዮጵያዊ አደረገው ቅዱስ ያሬድ። በጣም የሚገርመው እሱ ነው። ያንን የውጭ ድርሰት አመጣና ፍጹም ኢትዮጵያዊ ጸባይ ሰጠው፣ ኢትዮጵያዊ አደረገው። በኢትዮጵያውያን ማህበራዊ አደረጃጀት፣ በኢትዮጵያውያን ስነ ልቡና ግንባታ ልክ አደረገውና ፍጹም የኛ አደረገው። ይሄ በጣም ይደንቃል። በጣም ሁለተኛ በጣም የሚገርመኝ ነገር፣ በጣም የሚደንቀኝ ነገር ያን ሀሳብ እንደፈለገው መተንተን ይችላል። በዜማ እንዴት መጣለት? በዜማ ለማዜም መጽሐፍ ቅዱስን አንደኛ ትልቅ እኮ ነው መጽሐፉ አይደል? መጽሐፍ ቅዱስን ጥርቅርቅ አድርገሽ በዜማ ለመንገር ምንድን ነው ያነሳሳው? ምንድን ነው ውስጡ ያለው artistic quality ምን ያህል የገዘፈ ነው? የውስጡ ያለው art philosophy ምንድን ነው? ጥልቀቱ ምን ድረስ ነው? ርቀቱ የት ድረስ ይሄዳል? እንዴት ነው የጋለው ይሄን ዓለም በዝማሬ? እንዴት ነው ሰማይና ምድርን በዝማሬ በዜማ ያገናኘው? ይህ በጣም ይገርመኛል። ይህ በጣም ድንቅ ነው። ቅዱስ ያሬድ በተነሳበት ጊዜ ከስድስተኛው ክፍለ ዘመን እስከ ዘጠነኛው ዮዲት እስከመጣችበት ጊዜ ድረስ የኢትዮጵያን ወርቃማ ዘመን ናኘው።
ሃሌ የሚለው ዋይ ዜማ ቤት ይባላል። ምክንያቱም ከዛ ቀጥሎ ዋይ ዜማ ብሎ ስለተቀኘ ነው።
ከሱ በፊት የነበሩ ሰዎች ብዙ ሰርተዋል። ገዳማት ተስፋፍተዋል። መጽሐፍት ተርጉመዋል። ከሳቴ ብርሃን አባ ሰላማ የእኛን ፊደል ሁሉ በማርቀቅ በደንብ ሰርተዋል። በጣም ለፍተዋል እኮ። ግን ከኦሪቱ እምነት አይደለ ወደ አዲስ ኪዳን የመጣ ነው። ስለዚህ ወንጌሉን ለመቀበል የነበሩ ተግዳሮቶችን ሙልጭ አድርጎ ነው ያጠፋቸው እሱ ሲመጣ። ስለዚህ በጣም የሚገርም አይነት ነገር ነው የመጣው። ትሩፋቶቹ በጣም ብዙ ናቸው። የኢትዮጵያ ወርቃማ ዘመን የኢትዮጵያ ኦርቶዶክስ፣ ይህን የምልሽ ለምንድን ነው መጽሐፍ ላይ የሚለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወርቃማ ዘመን ነው የሚለው። ግን በእኔ አረዳድ በእኔ ጥናት እንደምታውቂው የኢትዮጵያ ቤተክርስቲያን እያለቀሰች ኢትዮጵያ የሳቀችበት ጊዜ የለም። ቤተክርስቲያን እየሳቀች ደግሞ ኢትዮጵያ ያለቀሰችበት ጊዜ የለም። ሁለቱም አንድ ናቸው። ኦርቶዶክስ ቤተክርስቲያን ላይ የተጠናው ጥናት ለኢትዮጵያ ነው። ኢትዮጵያ ላይ የምትሰሪው ስራ በታሪካቸው የተጋመዱ ናቸው፣ አትለያቸውም። ስለዚህ ቤተክርስቲያን ደይታ ኢትዮጵያ የበለጸገችበት ዘመን የለም። የኢትዮጵያ ቤተክርስቲያን ኋላ ቀርታ ኢትዮጵያ የቀደመችበት ዘመን የለም። የኢትዮጵያ ቤተክርስቲያን ስትሰለጥን ኢትዮጵያ ትሰለጥን ነበር። የኢትዮጵያ ቤተክርስቲያን ላይ መከራ ሲመጣ ኢትዮጵያ መከራዋን ትቀምስ ነበረ። ኢትዮጵያ ቤተክርስቲያን ስታለቅስ ኢትዮጵያ ታለቅስ ነበር። የኢትዮጵያ ቤተክርስቲያን ስትሰደድ ኢትዮጵያ ነች የምትሰደደው ሙልጭ ብላ። መስተጋብራቸው እንደዛ ነው እና የቅዱስ ያሬድን ስታቂ የኢትዮጵያ ቤተክርስቲያን በደንብ ታውቂያታለሽ። ወይም የኢትዮጵያ ቤተክርስቲያንን ስታቂ ለማወቅ ስትሄጂ ስታጠኚ ኦርቶዶክስ ምንድን ነች ብለሽ ስታጠኚ ግዙፉ ሐውልት እዛ ውስጥ ቆሞ የምታገኘው ጉልላቷ እንግዲህ መዋቅሩን አይደለም የምታጠኘው፣ ስታጠኚ መዋቅሩ ጉልላቱ ቅዱስ ያሬድ ነው። ቅዱስ ያሬድን ማወቅ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንቅቅ አድርጎ ማወቅ ማለት ነው።
ሱራፌል
ሌላው ለዓለም ያበረከተውስ ምንድን ነው? እኔ በእኔ እምነት አሁንም እነዚህ ሶስት ዜማዎችን ማለት ስዕል፣ ግዕዝ፣ አራራይ የተባሉትን የሜሎዲስ ለመጀመሪያ ጊዜ እኔ በእኔ እምነት ነው በኖታ አዘጋጅቶ ያቀረበ እሱ ይመስለኛል።
አንዱ ትልቁ የማይረሳው ነገር ቅዱስ ያሬድ በስድስተኛው ክፍለ ዘመን ከተከሰተ በኋላ የኢትዮጵያን ከስድስተኛው እስከ ዘጠነኛው ክፍለ ዘመን የዘለቀ የኢትዮጵያን ወርቃማ ዘመን መናኘቱ ነው አንደኛው ትልቁ ነገር። ሌላው ሰብአዊ ማህበራዊና መንፈሳዊ ጠባይ ያላትን አገር ሰርቷል የሚለው ነገር ነው። ምንም ጥርጥር የለውም። ህይወቱን ማወቅ ራሱ የኢትዮጵያ ቤተክርስቲያን ስታቂ ደግሞ ኢትዮጵያን ታውቂያታለሽ። ምንም አይቀርሽም። በቃ ቤተክርስቲያኑን ማወቅ ይበቃል። ብዙ ጊዜ ይሄ እዚህ ላይ ነው የምንስተው። ይህንን አግልለን ኢትዮጵያ ቤተክርስቲያን አናገኛትም፣ እንዳከራለን ዳከርን፣ ብዙ ዘመን ዳክረናል። በተለይ አሁን ወደ 50 ዓመት ሆነን በቃ እንደ ጅል ጅል አሁን እዚህ ጋር የሆነ ነገር ፈልጎ ሲያጣ እዛ ጋር ይሄዳል አይደል? ይቅበዘበዛል። ተቅበዘበዝን። ይህን 50 ዓመት እኮ የተቅበዘበዝነው ለምን እንደሆነ ታውቂያለሽ? የኢትዮጵያ ሚስጥር፣ የኢትዮጵያ ማህበራዊ ታሪክ የት ጋር እንደተሰራ፣ የእኛ social history ቋጠሮ የት ጋር እንደሆነ አላወቅም። ያለው ቅርባችን ነው። የኢትዮጵያ ቤተክርስቲያን ውስጥ ማህደሯ ውስጥ የኢትዮጵያ social history ተጽፏል፣ በትልቁ ተጽፏል። ቅዱስ ያሬድ ልብ ውስጥ ያለው እውነት ኢትዮጵያ ይነግረናል። ለምንድን ነው ርቆ የምንሄደው?
ያሬድ
ብዙ ሰዎች ድንበር ተሻግረው በቁልጥ ያው እንደምታውቂ ይንከራተታሉ። መቀላወጥ አያስፈልግም። ቤተ ክርስቲያን መጥቶ ምንድን ነው ያላት? እኔ ይመኑ አይመኑ አይደለም የምለው፣ እንደ አጥኚ፣ እንደ ምሁር፣ እንደ ፍልስፍና ይዋት ቤተ ክርስቲያኗን እዛ ውስጥ አለ። ቅድም አንድ ነገር ስታነሺ ነበር። ብዙ የቤተ ክርስቲያን ሰዎች አልነበሩም እናንተ ስብሰባ ላይ ምሁራን ናቸው አልሽኝ።
በወቅቱ እኔ በታዘብኩት ምናልባት ከዚህ ከዜማ ጋር ተያይዞ ባለሙያ መድረክ የሚሰሩ ታዝቤያለሁ። ጥሩ ጋብዛቸዋል፣ ጥሩም ትንታኔ ሰጥተዋል። የዛኑ ያህል ደግሞ ቅዱስ ያሬድን በማወቅ ረገድ የተሻለ እውቀት ይኖር ነበረ፣ የተሻለ ማብራሪያ መስጠት ይቻል ነበረ፣ የተሻለ ሀሳብ ትካፈሉ ነበረም ብዬ በግሌም ስላሰብኩ ነው። አንዳንዴ ለእኔም ራሱ ቅዱስ ያሬድን ብዙ ጥልቅ እውቀት በዛ ዙሪያ ጥልቅ እውቀት ይጠይቃል። በዛ ዙሪያ ማወቅ በደንብ ይፈልጋል። ከዜማውም ጋር ተያይዞ ከሰራቸውም ስራ ጋር ተያይዞ በግዕዝ ከተጻፉ መጽሐፍቶቹም ጋር ተያይዞ ማወቅ ይጠይቃል እና በግሌ ልክ እንደኔ ሆኖ የተቀመጡ ብዙ ሰዎች ይኖራሉ ከሚል አንጻር ምናልባት እናንተም ሀሳብ እንድትወስዱ የተሻለ ከወዲህም ሊቃውንቱን ብትጋብዙ በዛ ቢሉ የተሻለ ሀሳብ ትወስዳላችሁ ከሚል አንጻር ነው። እነዛ መኖራቸው መልካም ነው። ከወዲህም ብታደርጉ ጥሩ ሀሳብ ትወስዳላችሁ ከሚል አንጻር ነው።
ጥሩ ሀሳብ ነው ያነሳሽው፣ ልክ ነሽ። ለነገሩ ብዙዎቹ ስላልጠመጠሙ ነው። እነ መጋቢ ሚስጥር ብሩክ ጌታቸው የሚያህል ሊቅ ደግሞ ወጣት ገና 20 ውስጥ ያለ ይመስለኛል ነበሩ እኮ። ሌላው ግን ትልቁ ነገር እኔ ልነግርሽ የፈለግኩት እውነት ለመናገር መጥተዋል ብዙዎቹ፣ ሁሉም ብዙዎቹ የቤተክርስቲያን ይኩኖ እኮ ያቀረበው ቤተክርስቲያን ውስጥ ማንም ብንጋብዝ ነበር ይኩኖ የተናገረው የሚናገርልን።
አዎ እሱ እንደ አንድ መሪ ሆኖ ሀሳብን መቀበል ይችላል ብዬ ነው። መድረክ ላይ ስለነበራችሁ እናንተ የሌላውን የተመልካቹን ሀሳብ የአድማጭን ሀሳብ ስትወስዱ ያው እሱም እንደ አንድ ተቀባይ ነው ብዬ ነው እንጂ ይኩኖ በጣም በጣም ቆንጆ ነበረ።
ይሄ የእኛ ድርጅት ሰዎች እንዳይፈርጁት አላለፍ ቅድመ ፍረጃ እንዳይኖር ለማድረግ ስለፈለግኩ ነው ያነሳሁልሽ እንጂ ትክክለኛ ነገር ነው ያነሳሽው።
ሃሌ ሃሌ ብሎ የሚጀምር አለ። ይሄ ምን ይሉታል? ግቤት ይሉታል። ግ ማለት አድግ ቤት ማለት ነው። አድግ አህያ ማለት ነው። ስለዚህ የአህያን ማናፋት ድምፁ ይሄን ነው ይመስላል። ሃ ብሎ ስለሚነሳ አድግ ቤት ብለውታል። ስለዚህ እያንዳንዱ በሺህ የሚቆጠሩ ስሞች ስናጠና መልክ፣ ድምፅ፣ ታሪክ እየተጠና ነው የተሰጡት።
ምንድን ነው እሱ? ቤተክርስቲያን ውስጥ ያሉ ሊቃውንት እኔ አሁን በጣም ጎደለብኝ እዛና ብዙ ነገር ቅዱስ ያሬድ ላይ ነው የሰራሁት ብዙ ወረቀቶችን እና ዩኒቨርሲቲ ያለው የሚያማክረኝ እንኳን እስከማጣ ድረስ በዛ ላይ ሰው የለውም ዓለም ውስጥ። ስለዚህ ምንድን ነበር የማደርገው? እየመጣሁ በቤተክርስቲያን አባቶችን እጠይቃለሁ። ብዙ ነገር ብዙ ነገር ብዙ ነገር ይሰጡኛል። በአሁኑ ሰዓት ደግሞ እኔ የቅድስት ሥላሴ እማራለሁ። ቅድስት ሥላሴ የምማረው በየትኛውም በኩል ዓለም ላይ ያለውን ነገር ለመሙላት የምትችለው ቤተክርስቲያን ነች። ምንም ጥርጥር የለውም። የእኛ ተቋም ግን የሚሰራው ነገር በተለየ መልኩ ነው። ቅዱስ ያሬድ እንደምታውቂው የተገለጸለት ሰማያዊ ጥበብና ምድራዊ ጥበብ ነው። ሰማያዊውን ጥበብ እኛ ምንም አቅም የለንም ለመድፈር። ሊቃውንቱ ጤዛ ልሰው አቁፋዳቸውን ይዘው እድሜያቸውን በጠቅላላ 30 40 ዓመት እየተንከራተቱ ተምረው በጣም ትላልቅ እውቀት ይዘዋል በደንብ። እነዛ ሊቃውንት ደግሞ መጥተው አሁን ያለችዋን ቤተክርስቲያን በሚገርም ደረጃ አስጊጠዋታል። የቅዱስ ያሬድ ዜማ፣ የቅዱስ ያሬድ ዝማሬ፣ የቅዱስ ያሬድ አስተምህሮ በመንፈሳዊ በኩል ቢጎድል ሰዎቹ ላይ እንጂ ቤተክርስቲያን አልጎደለባትም። ሙሉ ነች፣ ጥንቅቅ ያለች። እንደውም ደስ ይለኛል፣ ስንዱ ወይዘሮ ነች ይባላል። ይቺ ወይዘሮ ስንዱ ምን እንደምትመስል ለማየት ነው የማስበው። በሀሳቤ ስላታለሁ።
ወበ እንተ ያሬድ ያሬድ መዓሪረ ቃል ወበ እንተ
መንፈሳዊነቱን ተቀብለን አምነን በእሱ ነው ጥግ የምንደርሰው። የሚረዳን በእያንዳንዱ እርምጃችንም እሱ ነው። ሆኖ ግን ምድር ላይ ምድራዊ በሆነ ሕይወታችን ውስጥ ምን ሰራ ቅዱስ ያሬድ፣ ምን ፍልስፍና፣ ምን የፍልስፍና መሰረት አመጣ ብለን እናስባለን። ቅድም አንቺ የኮሚኒኬሽን ተማሪ ስለሆንሽ፣ ጋዜጠኛ ስለሆንሽ በደንብ እንደውም ብታየው ሁሉ ደስ ይለኛል text ኡን። የቅዱስ ያሬድ ድርሰቶች አንዱ ለምሳሌ መዋሥዕት የሚለው ድርሰቱ communication ላይ በጣም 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 detail ነው የሚያወራው። በጣም የሚገርም ነገር ነው። ድጓውን ይዘሽ ፍልስፍናውን ነው የምታገኘው። ስለዚህ ቅዱስ ያሬድ የፍልስፍና አባት ነው ለኢትዮጵያ። ጾመ ድጓውን አይተሽ የስነ ምግባር አባት ነው። The father of ethics ነው ቅዱስ ያሬድ ለኢትዮጵያ። ምዕራፍን አይተሽ the father of aesthetics ልትዩ ትችላለሽ። የሚገርም ነው በጣም። እነዚህ ሁሉ ነገሮች ናቸው እንግዲህ ቅዱስ ያሬድ ውስጥ ያሉት ማለት ነው። ባህር ነው የምልሽ ለዛ ነው። እነዚህ ነገሮች ግን ተጠንተዋል በቤተክርስቲያን ሊቃውንት? የእነሱስ አረዳድ ይህን ጥናት በደንብ እንዲሄዱበት አድርጓቸዋል የሚለው ነገር እዛ ጋር መነጋገር ይቻላል ከእነሱ ጋር። ይህን gap ለመሙላት እኛ ጋር መጀመሪያ ጥንቅቅ አድርጎ ቢሰራበት የሚል ሀሳብ ስላለን እዛ ላይ እየሰራን ነው። እነዚህ ነገሮች በጠቅላላ ለመንፈሳዊ ሕይወታችንም ስለሚጠቅመን ነው። እኔ ሰው በምድር ላይ ሲኖር ቅድም እንዳልኩሽ መሰረቱ የፈጣሪ ሀሳብ፣ የፈጣሪ ግብር የዛ ውጤት ስለሆነ በሕግና በስርዓት የሚኖር ፍጡር ነው።
ያሬድ። ያሬድ።
አርከ ልቡናነ ያሬድ በሥጋ አርከ ልቡናነ ያሬድ በሥጋ ለእመ ትርህቅ ለነ ሕያው ስምከ ዝማሬ ኢተሌለየነ ለነ። አርከ ልቡናነ ያሬድ በሥጋ ለእመ ትርህቅ ለነ ሕያው ስምከ ዝማሬ ኢተሌለየ ምስሌነ።
ይብል ሐጹር
ቅዱስ ያሬድን text ኦቹን ብትን እያደረግን አሁን እያጠናን ያለ ነው። ዓለም ራሱ ባመጣው ፍልስፍና ቀመር፣ እሱ ራሱ ባመጣው የስነ ልቡና ቀመር፣ ዓለም ባመጣው የማህበራዊ ሳይንስ ቀመር፣ የስነ ፍጥረት ቀመር እናጠናለን። እኛ ኢትዮጵያውያን ምንም ያለን ሀብት የለም፣ እውቀት አለን። እውቀታችን ቅዱስ ያሬድ ነው። ቅዱስ ያሬድ እውቀት እንደ ምንጭ ነው የሚፈልቀው ከቅዱስ ያሬድ ውስጥ። እኔ በጣም ይገርመኛል። ትላንትና ከ1500 ዓመት ዘመን በፊት ያለውን ቀለም ለዛሬ የሰራትን ቀለም ብታያት ዛሬ ነው የሚያወራሽ። በፍጹም ተሳስቶ ነገር ያወራሽ። የቤተክርስቲያን አባቶች መንግስት ጋር ሄደው ተወያይተው ነበር። ባለፈው ትዝ ይልሻል። ሄደው ተወያዩ። በዚች ሀገር ሰላም፣ ፍቅር ጉዳይ ላይ ተወያዩ። ከዛ በጣም ገረመኝና ያ ሰሞን ምን ሰሞን እንደነበር ታውቂያለሽ? ዘወረደ ሰሞን ነው እኮ። ቅዱስ ያሬድ ዘወረደ እንደዚህ ብሎ ከፋፍሏቸዋል። የጾሙን 40ውን ቀን ጾሞች አይደለ? በ8 ሳምንታት ከፋፍሏል። ርዕስ ሰጥቷቸዋል። ዘወረደ ምንድን ነበር የሚለው መሰለሽ? ዘወረደ ላይ የሚነሳው ትልቁ ትህትናና ፍቅር ነው። ክርስቶስ ከሰማይ ወደ ምድር መውረዱን የወረደበትን ሀሳብ ነው የሚተነትነው። አየሽ እንዴት እንደማይሳሳት። ይሄ ታስቦ አይደለም ጠቅላይ ሚኒስትር ቢሮ የሚጠራቸው ያንን ስብሰባ organize ያደረገው አባቶች የሚሄዱት ይህን አስበውት አይደለም። በወረደ ነው የምንወርደው ወደዛ አላሉ። ክርስቶስ የወረደበትን ምስጢር ግን እዛ ጋር ታገኘዋለሽ። ዘወረደ ላይ ነው። እነዚህ አባቶች ለምንድን ነው የወረዱት? ለትህትና፣ ለፍቅር። ወዴት? ወደ ዓለም።
እንተ ያሬድ ያሬድ መዓሪረ ቃል።
ልክ ክርስቶስ ለፍቅር ሲል እንደወረደው እነዚህ አባቶች ክብር ምስጋና ለእግዚአብሔር ይሁን። ዘወረደ በተባለው ጊዜ ወረዱ፣ ወደ ዓለም ወደ መንግስት ወረዱ። ከሰማያዊው መንግስት ወደ ምድራዊ መንግስት ወረዱ። ምድራዊ መንግስት ሊቀበለውም ላይቀበለውም ቢችል ለምን ወረዱ? ለትህትና፣ ለፍቅር፣ ለሰላም ወረዱ። አየሽ ቅዱስ ያሬድ እንዲህ ነው ማለት ነው። ይሄ እንግዲህ እኔ ይህንን ይችን ይዤ ስጃጃል ሊቃውንቱ ደግሞ አሉ። አይ ልጅ ወንድሜ አልገባውም እኮ ብለው ደግሞ ብዙ ያመሰጥራሉ። አየሽ
ወይብል።
ቅዱስ ያሬድ አደራው ምን ነበረ? ቅድም ነግሬሻለሁ። የኢትዮጵያን social history የጻፈ ነው ቅዱስ ያሬድ። የኢትዮጵያን ማህበራዊ ታሪክ። የኢትዮጵያ ማህበራዊ ታሪክ ምንን ያካትታል? ስነ መንግስትን ያካትታል። እሺ፣ ሃይማኖትን ያካትታል። ፍልስፍናዋን ያካትታል። ባህሏን፣ እሴቷን ያካትታል። የአንድን ሀገር የውጭ ዲፕሎማሲዋ ሳይቀር ያካትታል። ወታደራዊ አደረጃጀቷን ሳይቀር ያካትታል። የዜጎችን ማህበራዊና ስነ ልቦናዊ አደረጃጀታቸውን ያካትታል። ቅዱስ ያሬድ እዛ ላይ አረፋ እስኪደፍቅ ድረስ ሰርቷል። እሱ እንደዛ መከራውን አይቶ የሰራውን ነገር እኔ አልዋሽሽም። ይህን የማየው text ኡ ላይ ነው። አንድ text ልንገርሽ። ቅዱስ ያሬድ ይንከራተት ነበረ፣ ከኢትዮጵያን ይዞር ነበር ከአቡነ አረጋዊ ጋራ፣ ከአፄ ገብረ መስቀል ጋራ። ይህ በጣም ትልቅ ሞዴል ነው ለእኛ ለኢትዮጵያውያን፣ ለማናቸውም ለሚሰሙ፣ ይህንን ነገር ለሚሰሙ። ቅዱስ ያሬድ አቡነ አረጋዊ ጋራ ከአፄ ገብረ መስቀል ጋራ ይዞር ነበር። እየዞሩ ያስተምሩ ነበር። ኢትዮጵያን ይሰሩ ነበር። ኢትዮጵያን የሰራቻት ቅድስት ቤተክርስቲያን ነች ስንል የማይዳሰስ ፍጡር አይደለም የሰራት። አደራ የተቀበለው ቅዱስ ያሬድ ከአቡነ አረጋዊ ከአፄ ገብረ መስቀል ጋር ሆኖ ሰርቷታል ኢትዮጵያን። ቅድም ያልኩሽን ወርቃማ ዘመን ያመጣው እሱ ነው። ስለዚህ እንዴት ነበር ይሰሩ የነበሩት? ይዞሩ ነበረ፣ በተለያየ ቦታ ላይ ይዞራሉ። አፄ ገብረ መስቀል አንድ ነገር ያደርጋል። እንግዲህ ሶስት ሆነሽ ስትዞሪ ትመካከሪያለሽ እኮ አይደለ? አባታችን ምን ላድርግ ይሄንን፣ አይ ይሄን አድርገው፣ ንጉሴ ምን ላድርገው፣ ይሄ እንደዚህ ትባባያለሽ እኮ። ቅዱስ ያሬድ ደግሞ ዘመናዊ አስተሳሰብ civilization ኑን ይዞ የመጣ ሰው ነው። ስለዚህ እሱ ደግሞ ምን ይደረግ እንደዚህ ይመካከራሉ። ስለዚህ ባህል እሴት ፈጥሯል እኮ ቅዱስ ያሬድ በአፄ ገብረ መስቀል ዘመነ መንግስት ጥምቀትን አሁን እኮ እልል የምትይለትን ጥምቀት ዱብ ያለ አይደለም። የቅዱስ ያሬድ ዜማውን ሰራ፣ ምን አለ በለጸገ። ይህን ዜማ የት የት ይዘመር፣ እንዴት እንዴት እናድርገው፣ ምን ስርዓት እንስራ አለ። ጥምቀትን ሰሩ። አየሽ ንጉሱና አፄ ገብረ መስቀልና ቅዱስ ያሬድ አየሽ፣ በአፄ ገብረ መስቀል ነው ጥምቀት የተጀመረው አይደለ? እኛ ምን ሰራን? አሁን ያለን ቤተክርስቲያንና መንግስት ተመካክሮ ምን ሰራለን? እንደ ጥምቀት ሆ የምንልለት ነገር ምን ሰራን? ይሄ የ discussion የመወያየት ጉዳይ እንጂ የመነቋቆር የመሰዳደብ ጉዳይ ርዕስም አይደለም። ገብቶሻል? ስለዚህ ነው አይዋሽም ቅዱስ ያሬድ፣ እኔም አልዋሽሽም። እንደዚህ አድርገው ነው የሰሩት።
ያሬድ።
ሲዞሩ በአንድ አጋጣሚ ደብረ ዳሞ ላይ ይደርሳሉ። ደብረ ዳሞ ላይ ደረሱና አካባቢው ላይ ደረሱና እኚኛው ፍጽምናቸው ቅድስናቸው ልዩ ነው አቡነ አረጋዊም። ከዛ ሌላ ቦታ ምናምን አዩ። አይ ይሄ ቦታ ለቤተክርስቲያን ለገዳማ ሕይወትም በጣም የተመቸ ነው፣ ቤተክርስቲያን ለስራ እባክህ ይሉታል ቅዱስ አፄ ገብረ መስቀል። ቦታውን ፈቀደ፣ መንግስት አይደለ ፈቀደ። እሳቸው ምዕመናኑን ማስተማር ጀመሩ። ቅዱስ ያሬድ ዜማ ትምህርት ምናምን ሁሉ ያስተምር ነበር እዛ። እንግዲህ እንጨትም ሳር ክዳንም ምንም ሲሰበስብ ንጉሱ አዞ ነው አይደለ? ሲጠይቁ ደግሞ መነኩሴ ጠይቀው ነው አይደል? እንዴት እንስራ ምናምን። የእነዚህ የሶስቱ ሰዎች ህብረት ያችን ቤተክርስቲያን ሰራትና ቁጭ አለች ያችን ቤተክርስቲያን። ከዛ ላ ቅዱስ ያሬድ ምረቃው ላይ ምንድን ነው ያለው? ይሄ ውጽዋ መላእክት እንተ በሰማያት፣ ይሄ ውጽዋ መላእክት ማህደረ መለኮት ኃጢአትን የምታስተሰርይ የመንፈስ ቅዱስ ማደሪያ የሆነች ቅድስት ቤተክርስቲያን እንዴት ታምራለች፣ እንዴት ሆነች አለ።
ጽጌ ረዳ በትምህርተ መስቀል።